Risk ውሰዱ። Risk የሚወስዱ ሰዎች ከ normal regular ሰዎቹ 40% ደስተኛ ናቸው። Risk ስትወስድ የሚታይ ተስፋ ነው። Risk ስትወስድ፣ risk ወስደህ አንድን ነገር ለማድረግ ስትሄድ የሚታይ ተስፋና የነገ ማንነት ነው የሚታይ። ሲጀመር risk ወስደህ የምትጀምረው ነገር ነገነትን ለማሳመር እየሄድክበት ያለው መንገድ ነው። ያ መንገድ ደግሞ የአንተ ትልቅ ደስታ ነው። ስታስበው፣ ቁጭ ብለህ ስታስበው ደስታ፣ ትልቅ ደስታ ነው። Risk ሳንወስድ ቁጭ ብለን በተለመደው የህይወት መንገዳችን እየተጓዝን ከምንቆዝም አንድ ነገር ላይ risk ወስደን እዛ መንገድ ላይ አዲስ ያልለመድነው፣ ከዚህ በፊት ያልነበረ አዲስ መንገድ ላይ እየተከተልን የነገ ተስፋችንን እያየን ለዛ ግብአት የሚሆን ነገር እየሰራን ደስተኛ መሆን ትልቅ ብልጠት ነው። አንድ ጥናት ምን ይላል? Risk የሚወስዱ ሰዎች risk ከማይወስዱ normal regular ሰዎች 40% ህይወታቸው ደስተኛ ነው ይላል። 40% ህይወታቸው ደስተኛ ነው። Risk የሚወስዱ ሰዎች። Risk ስንወስድ የትኛውንም risk አይደለም፣ calculated የሆነ risk በህይወታችን መውሰድ ግዴታ። በተለይ እዚች ምድር ላይ ስንኖር አሁን ላለንበት regular ህይወት ወይም ደግሞ አሁን ላለንበት ህይወት የሚያስቸግረን የሚያስጨንቀን ነገር የማይሆን፣ ለእኛ የማይሆን ዞን ውስጥ ከሆነ ያን ለመውጣት፣ ለምሳሌ የ financial እጥረት ከሆነ የገጠመን ከዚህ የ financial እጥረት ውስጥ ለመውጣት አዳዲስ የማናውቃቸው መንገዶች መከተል ግድ ይለናል። ግን እነኚህ መንገዶች የፈጣሪንና የሰውን ልጅ የማያሳዝኑ መሆን አለበት። እነኚህን ተከትለን risk ወስደን የምንሄድ ከሆነ ህይወታችን ደስተኛ፣ ገና normal ህልማችን ወይም dream ኣችን ላይ ሳንደርስ በመንገዱ ደስተኛ እንሆናለን። በሚያጋጥም በየቀኑ በምናደርገው ነገር አንደኛ ከለመድነው ህይወት ወጣን፣ ከነበረው ህይወት normal regular ከሚባሉ ህይወት ስለወጣን አዲስ መንገድ ላይ ነው ያለነው። ይሄ አዲስ መንገድ የማናውቀውን ህይወት እየሰጠን ነው። ስለዚህ ይሄ የማናውቀውን ነገር ደግሞ ወደፊት ያሰብነውን ነገር የሚመራ መንገድ እንደሆነ እያወቅን ደስተኞች እንሆናለን። ገና አሁን ማንነታችን ላይ ሳንደርስ ማለት risk መውሰድ ለህይወታችን ትልቁ ስራችን መሆን አለበት። Risk የሚወስዱ ሰዎች agreeable ናቸው። ከማንኛውም ሰው ጋር ቁጭ ብለው መነጋገር ይችላሉ። ምክንያቱም risk ሲወስዱ፣ አንድን ስራ ሲጀምሩ risk ወስደው ነውና የጀመሩት፣ እዛ ስራ ላይ የሚጠቅማቸው ከየትም ከየትም ይሰበስባሉ። ምንም ሰው የሆነ ነገር ቢያማክራቸው ለማማከር ግልጽ ናቸው። ቁጭ ብለው ያወሯል። Risk የወሰዱ ሰዎች ቁጭ ብሎ በስርዓት ቁጭ ብሎ ያወሯል። Calculated የሆኑ risk taker ኦች አንተን ያዳምጣሉ። አዳማጮች ናቸው። ማንም ሰው ያዳምጣሉ። የሚፈልጉትን ይወስዳሉ፣ ባይፈልጉትም ይተዋሉ። ሁለተኛ ምንድነው? Open ናቸው። በጣም በጣም የሚገርመኝ አጋጥሟቸው አያውቅም። በቅርብ የምታውቋቸው ምናምን ሰዎች ካሉ በተለይ በስነ ስርዓት detail ውስጥ የገቡ ሊሆን ይችላል። ወይም ደግሞ ሰው የማይደፍረውን ነገር ደፍረው የገቡ ሰዎች ብዙ ጊዜ open ናቸው። የሆነ ለምታናግሯቸው ነገር ግልጽ ነው ያናግሯቸው። ቁጭ ብላችሁ ስታወሩ ሙሉ እናንተን ያዳምጡና የእነሱን ቁጭ አድርገው ሙሉ ነገር ይነግሯል። ለምትጠይቋቸው ጥያቄ ግልጽ የሆነ መልስ ይመልሳሉ። ምን ጥያቄ ሲጠየቁ ግልጽ የሆነ መልስ ይመልሳሉ። የሆነ ከኋላ ከበስተጀርባ የሆነ ወይ revenge ወይም something የሆነ ነገር የለባቸው። ግልጽ ናቸው፣ open ናቸው። በጣም ሶስተኛ እነዚህ risk taker የሚባሉ ሰዎች emotionally stable ናቸው፣ የተረጋጉ ናቸው። ከየትኛውም ስሜት የጸዱ ናቸው፣ ንጹህ ናቸው። በተቻለ መጠን ምክንያቱም ስሜት ሲጀምር risk ስንወስድ በስሜት አይደለም risk የሚወሰድ፣ calculated ሆነን ተረጋግተን አስበንበት risk የሚወሰድ። እና እነኚህ ሰዎች ምንድነው ይሄን risk take ሲያደርጉ ወይም ይሄን risk ሲወስዱ በስርዓት አስበውበት የወሰዱ ስለሆነ ህይወታቸው ላይም ደግሞ ያ risk ለፊታቸው ስላለ emotionally stable ናቸው፣ የተረጋጉ ናቸው፣ ረጋ ያሉ ናቸው። ለምንም ነገር ትዕግስተኞች ናቸው። ሁሉም ነገር በትዕግስት ማድረግ ይፈልጋሉ። በራሳቸው መንገድ ነው የሚሄዱት። ከዛ መንገድ ውስጥ ያስወጣቸው የሆነ ነገር ፈተና አጋጣሚ ሲፈጠር የተረጋጉ ናቸው። እንዴት ማለፍ እንዳለባቸው ያውቃል። አብዛኛው እነኚህ risk taker የሚባሉ ሰዎች ምንድን ናቸው? የመጨረሻ ህይወታቸው ያማረ ነው። በአብዛኛው risk taker የሆኑ businessman ወይም ደግሞ በየትኛውም ዘርፍ ላይ ያሉ risk taker ኦች መጨረሻቸው ላይ successful ነው። መጨረሻቸው ያማረ ነው። መጀመሪያ ገና risk ወስደው ስራውን ሲጀምሩ፣ ስራ ሲጀምሩ ከ normal regular ሰው 40% ደስተኛ ናቸው። ከዛስ ደግሞ መጨረሻ ላይ ይህ ሁሉ path አልፈው መጨረሻ ላይ ደግሞ successful ናቸው። ያኔ ደግሞ 40% ሳይሆን 100% ደስተኛ ይሆናሉ ማለት ነው። የ financial እጥረት ያለብን ሰዎች ካለ ስራ አይጠፋም። በቃ አሁን እንደምታስቡት environment ኡ ምናምን ምናምን ላይ። ስለዚህ እነኚህ risk taker የሚባሉ ሰዎች ከጅምሩ path ኡን ሲጀምሩት dream ኣቸውን እያዩ እየተደሰቱ፣ ምክንያቱም በ dream ኣቸው ደስተኛ ሲሆኑ ከጎን ላይ የነበረው ከጎን ከ side የሚመጡ ጥቃቅንና አንዳንዴም challenge ሊያደርጋቸው የሚችሉ ነገሮች በትዕግስት ያልፋሉ። ከዚህ በፊት ግን በ normal ህይወታቸው ውስጥ ትዕግስተኛ ላይሆኑ ይችላሉ። ምክንያቱም ለምንም ነገር ስለማይጨነቁ የለባቸው። አሁን ግን የሆነ እንትን ጀምረዋል፣ የሆነ መንገድ ላይ ናቸው። Dream ኣቸው ወይም ደግሞ የሆነ የመጨረሻ ግባቸው ማሳካት ነው እየሄዱ ያሉት። ስለዚህ የሆነ ከ side የሚመጡ ነገሮችም አንድ risk ናቸው እነሱም እና እነሱ risk የማለፍ ጥበብ አላቸው። ስለዚህ እኛስ በዚህ ሰዓት ምን እያደረግን ነው? የሆነ የ financial እጥረት ያለብን የፋይናንስ ሊያመጣልን የሚችል መንገድ መርጠን risk calculated የሆነ risk ወስደን ይዘን መቀጠል። በትምህርቱ ዘርፍ ያለን ካለን በትምህርቱ ዘርፍ ማሳካት ያለብንን በዛ ይዘን መቀጠል። ምርጫው የኛ ነው። Calculated risk taker ሆነን አሁን ያለውን ህይወታችንን መጪው ህይወታችንን ደስተኛ ማድረግ ወይም ደግሞ ባለው በተለመደው ህይወት እየቆዘሙ መቀጠል ምርጫው የኛ ነው። ሰላሙ።